አይ አሁን ብቸኛ ነኝ ማለት ነው። ከዚህ በኋላ ሚስጥሬን የማዋየው ሲከፋኝ የማለቅስበት ሰው የለኝም ማለት ነው። ብቸኝነት በጣም ያስጠላል። ገና ከአሁኑ በጣም እየከፋኝ። ታዲያ ምን ላድርግ? ቆይ እህቴ ደህና የለመድኩትን ብቸኝነት አስረስተሽኝ ሄድሽ እኮ። ይህ የ2 ሳምንት አመት ነው የሆነብኝ።
የቆንጆች ቆንጆ እኮ ነሽ የኔ ፍቅር። ተነሽ።
ነጋ እንዴ?
አሁን ነግቷል እናቴ።
እሺ እናስብ።
ስሚ፣ እንደዛች ተኝታ እንደማትነሳዋ ንግስት ልሳምሽ እንዴ?
እሺ ልዑል።
እንዴ ታዲያ ምን ያንሰኛል?
ፈረሱ የታል?
ችግር የለውም፣ ለእሱ አታስቢ፣ እንገዛለን። አሁን በቃ ተነሽ፣ ቆንጆ ምግብ ነው የሰራሁልሽ።
ወይኔ ለመጀመሪያ ጊዜ ሳትጠይቀኝ ግን ሰራ። ምነው አስቤዛ ሟላህ እንዴ?
ይኸውልሽ አሁንማ የቤቱ pattern ሙሉ ተበልቷል። ምን እቃ የቱ ጋር እንዳለ በደንብ ነው የማውቀው። አሁን ምን ግራ እንደሚገባኝ ታውቂያለሽ? ያነሳሁትን እቃ እንዴት አድርጌ እንደምመልሰው።
ውይ አሁን እሱን ነው የሚያስተካክለው።
ግድ የለሽ፣ አሁን ተነሽና ብይ። ከዛ በኋላ አንቺ ቆመሽ ታሳየኛለሽ፣ እኔ ቦታ ቦታ መልሰዋለሁ።
ምንም፣ በጣም አመሰግናለሁ።
ለምን?
ለምትሰጠኝ የ princess አገልግሎት።
አይጥ አሁን ተነሽ ምግብ እንብላ። ላቅፌ ልሰጥሽ።
እያለቀሽ ነው እንዴ? እሺ ልልሽ።
እሺ።
ግለጪው እስኪ።
እሺ በቃኝ፣ አመሰግናለሁ።
ምንም አይደል። ሰሞኑን ያው ትንሽ ልክ ያልሆኑ ነገሮችን ተናግሬሻለሁ፣ ጥሩ ያልሆኑ ነገሮችን አድርጌያለሁ እና በጣም ይቅርታ።
አረ ምንም አይደል። ሲጀመር እኔ በአንተ ላይ የሚጨክን ልብ ሲኖረኝ አይደል?
ምን አልሽኝ?
አረ ምንም። ያው አንዳንዴ ነገሮች እኛ ባላሰብነው መንገድ ይሄዳሉ፣ ግን ምንም ቢሆን መፍትሄው እኛ እጅ ውስጥ ነው ያለው።
ያው የተሳሳተ አስተሳሰብ ነው እና ይቅርታ አድርጊልኝ።
ያኔም እኮ ብለኸኛል፣ ግን አሁንም መልሼ እነግርሃለሁ። ነገሮች ላይ ከመወሰን በፊት ቆም ብለህ አስብ። ይህ ንዴትና ችኮላ ብዙ ሰው አሳጥቶሃል።
ማን ማንን?
ማንንም። ሲጀመር እኔ ማንን አውቃለሁ?
አሁን እኮ ንዴቴ ብዙ ሰው እንዳሳጣኝ ነገርሽኝ።
ያው በወሬ መሀል እኮ አምልጦኝ ነው።
እንዴ አሁን ስለ አስተዋይነት እየነገርሽኝ አንቺ ትሳሳቻለሽ
እንዴ? መምህር ሁሉ እኮ እውቀት አለው ማለት አይደለም።
እሱስ ልክ ነሽ።
እሺ አሁን ትቆያለህ? እኔ ልከትፍ ነው እንዳትቃጠልና ደግሞ እኔ አንተን እፍ ስላልገኝ።
ማ እኔ ኪራ ከትፌ እንዳላሳይሽ።
እንዴ ቀስ በል እያልኩ እስኪ ና።
ምን እያደረግሽ ነው?
ደሙ እንዲቆም ልምጠጥልህ።
እንዴ ጽናት፣ የሰው ደም እንዴት እንደዚህ ታደርጊያለሽ?
አንተ ለእኔ ሰው ነው እንዴ?
እና ምንድን ነኝ?
ማለቴ ያው እንደ እንስሳ ነው ማይላ ማለት ነው።
ምን?
እንደሱ ነው።
ለነገሩ ምን ታደርጊ፣ ፊት ሰጠውሽ። ድሮም ከአንቺ ጋር ቆሜ ማውራቴ። አሁን ማረፍ ፈልጋለሁ።
ጽናት ደህና መተሽ መተሽ አቦካሽዋ።
ኪያ ቆይ እኔ የምልሽን ነገር ለምንድን ነው የማትሰሚኝ?
እንዴት ነው የምሰማሽ? የተወራውን ነገር ሁሉ እየሰማሽ አይደል እንዴ? እንዴት ነው እዛ ቤት ተመልሼ የምሄደው?
ቆይ ሰው ምንም ቢል ምን አገባሽ? ደግሞ እኮ ወንድምሽ ነው አይደል?
ሰዎቹ ግን እንደዛ አይደለም የሚያስቡት። እኔ ደግሞ በፍጹም እንደዛ እንዲታሰብብኝ አልፈልግም።
ኪያዬ ሀሳብሽን ሳልረዳ ቀርቼ እኮ አይደለም፣ ግን አሁን ላይ ምንም ሀሳብ ሊመጣልኝ አልቻለም። ደግሞም ለወንድምሽ ታስፈልጊያለሽ።
እኔ እንጃ፣ ግን አሁን ላይ ይሄንን የሚፈልገኝም አይመስለኝም።
ግድ የለሽም ኪያዬ፣ በኋላ ነው የምታመሰግኚው። ሰው እንደሆነ አደረግሽም አላደረግሽም ማውራት አይቀርም። ስለዚህ አትጨነቂ። በቃ ለወንድምሽ አለው በይው።
እሺ፣ ግን እኔ እንጃ ምንም የምችልበት እየመሰለኝ አይደለም።
ግድ የለሽም ኪያ፣ አንቺ ብቻ እሺ በይኝ እንጂ አንበሳም ቢሆን ማላመድ አይከብድሽም።
ደህና ነሽ?
ምን ሆናለሁ ብለን ይልቅ ዛሬ እንዴት ተገኘ?
ስራ ነበርኩኝ፣ ማኪያቶ ልጠጣ ብዬ መጥቼ ነው። አንቺ ግን የደበረሽ ትመስያለሽ። ምን ነው?
አይ አሁን ለምን እንደደበረኝ ጠፍቶ ነው።
እህትሽ ነች አይደል?
በጣም ደብሮኛል። እህቴ ስትሄድ ነው ብቸኝነት የተሰማኝ። ለካ ሳላቀው ሰውን ለምጄ ብቸኝነት ረስቼው ነበር።
አዎ፣ አንዳንዴ እኮ እንደዚህ ያጋጥማል።
እውነቴን ነው። ቤቱ ራሱ ጭር ብሏል። አልጋው ራሱ ብቻዬን ሰፋኝ። ከዚህ በፊት ተሰምቶኝ የማያውቀው የብቸኝነት ስሜት ነው አሁን ላይ እየተሰማኝ ያለው።
ተይ እንደዚህ አይባልም። ደግሞ እኔን ጨምሮ በዙሪያሽ ብዙ የሚወዱሽ ሰዎች አሉ።
እሱማ አውቃለሁ፣ ግን እህቴ በጣም ናፈቀች። በዛ ላይ አሳዘነች። የኔ ከርታታ።
ልክ ነሽ እኮ እንደዛ ሊሰማሽ ይችላል። ግን ደግሞ በዚህ ደረጃ እንዲረብሽሽ መፍቀድ የለብሽም። አንቺ መጠንከር ነው ያለብሽ።
በእርግጥ አንተ ትክክል ነህ። አሁን ላይ ግን ውስጤ ምንም ጥሩ ስሜት እየተሰማው ስላልሆነ ስራ ራሱ እየሄድኩ አይደለም።
እንዴ ለምን?
እኔ እንጃ። ታዲያ በዚህ ሁኔታ እንዴት ስራ መስራት እችላለሁ?
በእርግጥ አሁን ያለፈ ነገር ላይ ማውራቱ ጥቅም የለውም እንጂ ስራውን ባታይ ጥሩ ነበር። በስራ ራስሽን busy ታደርጊያለሽ ቢያንስ።
እኔ እንጃ፣ ብቻ ግን ጥሩ ሀሳብ መስሎኝ ነበር።
ሰኒ፣ እንደዚህ ራስሽን overthinker አታድርጊ፣ ትጎጃለሽ።
እንዴት ነው? እኔ የምልህ ቆይ ግን ጽናት ምን ነች?
አብሮ አደጌ ናታ።
ከሆነ ጥሩ ይመቻችሁ።
ግን ምን ነው ጠየከኝ?
አይ ያው ምናልባት ፎንቋ ከሆንክ ብዬ ነው። አለ አይደል? ይኸውልህ የሴትና የወንድ ጓደኝነት ብዙም አይዘልቅም።
ያው እኔና ጽናት አብሮ አደግ ነን። ከልጅነት ይዘው አብረን ያደግነው። ጊዜ ክፋቱ ለያየን፣ አሁን ደግሞ አብረን ነን።
እንደዛ ከሆነ እሺ ጥሩ።
እኔ የምለው ግን ምን ነው ጠየከኝ?
አይ ምንም፣ እንዲሁ ሳይ ትዝ ብሎኝ ነው።
እንደዛ ከሆነ እሺ።
ሰኒዬ ግን አሁን እንዴት ነሽ?
ደህና ነኝ። ያው እህቴ እንደምትፈልገው ጠንካራ ሰው ለመሆን እየሞከርኩ ነው።
አይዞሽ፣ አንቺ እኮ ጎበዝ ልጅ ነሽ። ደግሞ እተማመንብሻለሁ፣ ሁሉንም ታልፊያለሽ።
የምር ስለ እኔ እንደሱ ነው የምታስቢው?
አዎ በደንብ ነዋ። የናኦሚ እናት ደወለች። Hello ማሚ። ቆይ ይሄን ነገር ተነጋግረንበት አይደል? ቆይ ይሄን ያክል ምን በድል ነው? ናኦሚን ትቼ መሄዴ እንደዚህ ያስወቅሰኛል?
ቆይ ምንድን ነው? ምንድን ነው?
ቆይ ግን እንዴት እንደዚህ ትናገሪኛለሽ? እናትነት እኮ ከፈጣሪ የሚሰጥ ጸጋ ነው።
ቆይ ምን ተፈጥሮ ነው? ምንድን ነው የምትልሽ?
ያን ጊዜ ከቤት በወጣሁ ሰዓት የትም ተልከስከሰሽ ነው ያረገዝሽው አለችኝ።
ምን? ቆይ እናት አይደለች እንዴ? ለምን እንደዚህ ታስባለች?
እሱ ብቻ ቢሆን እኮ ጥሩ ነበር፣ ግን ናሆም መውለድ እንደማይችልና እኔ እንዳጭበረበርኩ አድርጋ ነው የተናገረችው። ቆይ ግን ምን ባደርግላት ነው ደስተኛ የምትሆነው?
ቆይ ለምንድን ነው የማያስጨንቅ ነገር የሚያስጨንቅሽ? አንቺ ጥሩ ልጅ ነሽ፣ ጥሩ ሚስትም እንደሆንሽ እናውቃለን። እሳቸው እኮ ይሄ ስላልገባቸው
እንደሱ አይመስለኝም።
ነው እንጂ አንቺን ስላላወቁሽ ነው እንጂ ቢያውቁሽ ኖሮማ ልጃችን እድለኛ ነው ብለው ነገሩን በሰላም በተውት። አሁን በቃ አታልቅሽ።
እኔ እንጃ። አሁን በተናገረችኝ ነገር ግን በጣም ደንግጫለሁ።
ቆይ እሺ፣ አሁን ለምንድን ነው በዚህ ልክ የምትጨነቂው?
በእርግጥ እውነት ነው ኪራን የወደድኩት መስሎኝ ነበር፣ ግን ደግሞ አሁን ምንም አይነት ስሜት አይሰማኝም። እንደውም እሱ እኔን ለማዋራት የሚያደርገው ጥረት ይበልጡኑ እንድጠላው ነው ያደረገኝ።
እኔ እኮ ስሜትሽን ሳልረዳው ቀርቼ አይደለም፣ ግን ደግሞ አላውቅም በዚህ ሰዓት ምን ማለት እንዳለብኝ ነው ግራ የገባኝ።
ኪያ አትጨነቂ፣ እሱን እኔም አላውቅም። የሆነ የጸጸት ስሜት ይሰማኛል። ኪራ ከጽናት ጋር እንደሆነ እያወቅኩኝ ግን ለራሴ ተመኘሁት። ይሄ ደግሞ ትክክል አይደለም።
ይገባኛል፣ ግን በቃ አንድ የሆነ ነገር ነው። ስለዚህ አትጨናነቂበት።
እሱስ ልክ ነሽ። ብዙ ቀባጠርኩ መሰለኝ። ውሃ ልጠጣ።
አደል የአንቺ ፍቅር ደግሞ ጉንፋን ነው እንዴ? እንደውም እኮ የአሁን ዘመን ጉንፋን አይለቅም። ሙጭጭ ጥብቅ ምክር እኮ ነው የሚለው ከያዘ።
ይኸውልሽ ኒና፣ ማንም እንዲሰማ አልፈልግም። በእውነት አሁን ምንም ስሜት የለኝም።
ምን? አንቺ ከኪራ ፍቅር ይዞሻል? ያውም ከኔ ጋር እንደሆነ እያወቅሽ።
ጽናት፣ እንደምታስቢው አይደለም።
እንዴ ምንስ ባስብ ምን ባላስብስ? እንዴ ቆይ አሁን የሚቀይረው ነገር አለ?
ይቅርታ፣ እዚህ መቆየት አልችልም።
ቆይ የሰማሁትን ነገር አንቺም ሰምተሻል ነው ወይስ እየቃዠሁ ነው?
አይ ሰምተሻል ጽዬ፣ በደንብ ነው የሰማሽው። ግን ያው አለ አይደል ማመን አልፈለግሽም እንጂ ሰምተሻታል። አዎ። ወይ ጉድ! አይ ጉዴ! አይ ኒና፣ ለካ ይህን የመሰለ ጣፋጭ ወሬ ነው እስካሁን ያመለጠሽ። በቃ ከዚህ በኋላ የሰላም እንቅልፌን ጧ ብዬ ነው የምተኛው። ምንም የሚያጓጓኝ ወሬ የለም። እኔ የምለው ኤዱ ግን ምን አይነት ድብቅ ሰው ናት? እስካሁን ይህን የሚያክል ሚስጥር እንዴት ነው የያዘችው? ሰው ግን እንዴት ነው የሚያስችለው? ኧረ አስችለኝ እኔንም አምላኬ እንዳላወራ። ወይ ኤዱ አንገት ደፊ ሀገር አጥፊ አሉ።
ኤደን፣ ቆይ ምን ሆነሽ ነው ምንም ሳትነግሪኝ እየሄድሽ ያለሽው?
ምንም አልሆንኩም።
እንዴ ምንድን ነው ምንም አልሆንኩም የምትይው? ሁለመናሽ እኮ ነው የሚያስታውቀው።
ኪያ ምንም አልሆንኩም አልኩሽ እኮ። እንዴ ምን ሆነሽ ነው? ቆይ አንቺ እኔን ለመረዳት ይሄን ያክል የከበደሽ? በቃ እንደውም ወደ ቤት መሄድ ነው የምፈልገው።
እንዴ ቆይ እሺ፣ ቢያንስ እንዳልጨነቅ አንድ ነገር እንኳን ንገሪኝ።
አንቺ ከወንድምሽ ጋር በሰላም እንድትኖሪ ብዬ እኔ ከክብሬ መዋረድ አለብኝ?
እንዴ ኤደን፣ ይሄ ስለምን ክብር ነው የምታወሪው? ምን አገናኘው ከክብር ጋር?
አንቺ እንደው ምንም አትረጂኝም።
ኤደን።
ወይ ጉድ! በለፈለፉ በአፌ ጣፉ አለ። እንደኔ አይነቷን ሴት አይቶ እኮ ነው። ወይ ጉዴ! ይኸው ሚስጥር መቋጠር ባለመቻሌ እኮ ነው ሚስጥሩን ሁሉ ዝርግፍ አድርጌው ይኸው ሁለቱም እርሾ እንደበዛበት ዳቦ ኩፍ ብሎ ተቀምጧል። እሺ አሁን ምንድን ነው የሚሻለኝ? እሺ ምን አባቴ ነው የሚውጠኝ? በገዛ ምላሱ ሰው እንደዚህ ይጨነቃል። ባላወራስ? እሺ አይ ምላሴ፣ አይ ምላሴ፣ እኔ ልቋጥር እንኳን ስሞክር እንዴት እንደሆነ ካፌ ያመልጠኛል።
ኒና፣ ኤደን ምን ሆና ነው?
እኔ ምን አውቃለሁ? ደግሞ የሷ አልበቃ ብላ አንቺን ላከችብኝ።
አንቺ የጠየኩሽ መልስሽ እኔን ትጠይቂኛለሽ እንዴ?
አረ ተረጋጊ። ምንድን ነው እንደ ጃርት እኮ ነሰነስሽብኝ።
ኒና፣ ኤዱ ከአንቺ ጋር ሆና ነው የተናደደችው። ምን ሆና ነው? እያናገርኩሽ ነው።
አላቅም አልኩሽ እኮ። ምንድን ነው የምትይኝ?
አላቅልሽም እንዴ? እኔ ኤዱ እስከ ዛሬ ድረስ እንደዚህ ተናግራኝ አታውቅም።
እኔም እንደዚህ ነግራኝ አታውቅም።
ምንድን ነው የነገረችሽ?
ማን ነው ዘግታኝ እኮ ለማለት ነው።
እሺ በቃ ይልሽ የሆነ ነገር የምታውቂ ከሆነ ግን ተናገሪ።
ወይኔ ኒና፣ አሁንስ ምላሴን ብውጠው እኮ ነው የሚሻለኝ።
እንዴ ኪያ፣ እንዴት ነሽ? በስንት ጊዜያችን ተገናኘን።
እንዴት ነህ ቅዱሴ? በእናትህ በጣም ቸኩያለሁ፣ መሄድ አለብኝ።
ምን ተፈጥሮ ነው? ተረጋጊ እንጂ አልገባኝም።
ምኑን ተረጋጋሁት?
እኮ ውስጥ እንግባና ተረጋግተሽ ትሄጃለሽ።
ምን እናወራለን?
ይኸውልሽ ኪያ፣ ኪራን ላገኘው ነው የመጣሁት። በዚህ ሁኔታ አትሄጂ። ውስጥ እንግባና ከዛ በኋላ ትሄጃለሽ።
ተወኝ ቅዱሴ፣ እኔ ብሄድ ነው የሚሻለው።
ግድ የለሽም፣ ነይ እንግባ።
ጉድ እኮ ነው። አሁን እንዴት ነው አይኗን ማያት? እዚህ ተቀምጬ ከምዋረድ እዛው ድሬ ብሄድ ይሻለኛል። ፈጣሪ ምን አለ ከዚህ ውርደት ብታድነኝ።
ማነሽ? ጽናት፣ ጽናት።
የምትፈልገው ነገር አለ እንዴ?
አዎ፣ ውሃ ጠምቶኛል። ቶሎ አምጪልኝ። ቆይ ቆይ፣ ጠጥቼ ልጨርስና እቃውን ይዘሽ ትሄጃለሽ።
እሺ።
አሁን መሄድ ትችያለሽ።
እሺ።
Hey hey፣
እንዴ ቅዱሴ አማን ነው
አለ
እንዴ? አንቺና ጓደኛሽ ቆየት ነው በአንዴ ጣስ ብላችሁ ሄዳችሁ?
የት እንሄዳለን ብለህ ነው? እዚሁ ነበር።
ታዲያ እሷ የት አለች?
የለችም፣ ሄዳለች።
ውይ ትንሽ እንኳን ሳንጫወት።
እኔ ሂጅ ላናግራት መሰለኝ።
ቆይ ኪያ፣ በዚህ ሰዓት ባታናግሪያት ነው የሚሻለው። ሰው በተናደደ ሰዓት ማናገር ማለት እሳት ላይ ቤንዚን እንደማርከፍከፍ ነው።
እሱስ ትክክል ነው።
እና
እሺ፣ አንቺ ደግሞ ለምን ፈለግሽኝ?
ንዴትሽ ይገባኛል። ለዛም ነው ይቅርታ ልጠይቅሽ የመጣሁት። ጽናት ይቅርታ አድርጊልኝ። ሁሉም ነገር ሳላስበው ከቁጥጥሬ ውጭ ነው የሆነብኝ።
ይህንን ማሰብ መጀመሪያ ላይ ነበር፣ የሰው ባል ላይ ሳትደርሺ በፊት ማለት ነው።
ምንም ብትይ ልክ ነሽ፣ ግን በቃ ይቅርታ አድርጊልኝ።
ቆይ ለምንድን ነው ሁላችሁም እየበደላችሁኝ ይቅርታ የምትጠይቁኝ?
እሱን አላውቅም፣ ግን በቃ ለእኔ ይቅርታ አድርጊልኝ።
እሺ፣ ደግሞ ወደ ልትሄጂ ነው? ሻንጣ ይዘሻል?
ምንም፣ እዚሁ ነኝ። ይቅርታ ስላደረግሽልኝ ደግሞ ደስ ብሎኛል።
ቆይ ማን ነው በደል አይለይሽ ብሎ ግን የረገመኝ? ወይ አምላኬ!
ቆይ ለምንድን ነው ይህን ያክል የምጠላኝ? እሺ በዚህ ሁኔታ እንዴት ነው ልጁን መውለድ የምችለው? አምላኬ ብቻ አንተ እርዳኝ።
ምሩ ደህና ነሽ?
ደህና ነኝ፣ አታስብ።
ምናልባት እኮ አሞሽ ከሆነ ብዬ ነው።
ደህና ነኝ፣ ምንም አልሆንኩም። አምላኬ ብቻ ትክክለኛውን ነገር እንዳደርግ መልካም ፈቃድ ይሁንልኝ።
እንዴ ምን ነው በሌሊት kitchen ምን ትሰሪያለሽ?
ምንም፣ እግር ጥሎኝ።
እንዴ ምን ነው ካልጠፋ ቦታ kitchen ነው እንደሚጥልሽ?
ምን አልሽኝ?
አይ ማለቴ ጥሩ ቦታ ነው አነጣጥሮ የጣለሽ ማለቴ ነው። ደግሞ ምንድን ነው የምትብሰለሰይው?
እንዴ የአንዳንድ ሰዎች አይን አውጣ ነገር ወይ ነው
ማለት አልገባኝም።
ኒና ደግሞ ሁሉንም ነገር አብረን አይደል እንደ የሰማነው። ቆይ ምን ሆና ነው እሱ? ወንዳታ ነው? ሰው እንዴት የሰው ባል ላይ ዘሎ ፊት ይላል?
ያው አንዳንዴ እኮ ሰውን የምታፈቅሪው መርጠሽ አይደለም። ፍቅር እኮ ያላሰብሽ ቦታ ላይ ነው የሚጥልሽ። ደግሞ እኔ ሰው ሲል ሰምቼ ነው እንጂ አልገባኝም።
እኔ እንጃ ኒና፣ እኔ አላውቅም። በቃ ግቢና ተኚ፣ እኔም ልተኛ።
ምን ይሻልሻል ኒና? እንደው ምን ይሻልሻል? ኧረ ምላስሽን ሰብሰብ አድርጊ እንዴ! ሳይቸግረኝ የሰው ሚስጥር ፈልፍዬ አውጥቼ ሰውን እንቅልፍ ላሳጣ። ምላስሽን ነበር መቁረጥ ኒና። ተይ በቃ ወሬ ይቅርብሽ። ከዚህ በኋላ አላውራም። እውነት ነው።
አይ ናቲ፣ አሁን ሄድክ ነው የሚባለው? ቤቱ ደህና ሰው ሰው ሸቶ ነበር።
የምሬን እኮ ነው። ቆይ እኔ ከአንተ ውጭ ማን አለኝ እንዴ? እኔ እዚህ ቤት ውስጥ ብቻዬን መሆን በጣም እየደበረኝ ነው።
እንደዛ እንዳላማረርከኝ አሁን እያስታወስኩ ፈገግ እንድል አደረከኝ አይደል?
የኔ እናት ምን ሆነሻል? አመመሽ እንዴ?
አይ አላመመኝም፣ ትንሽ ስለደከመኝ ነው።
ፊትሽ ግን እንደዛ አይደለም የሚያሳየው። ምሩ አትዋሺ፣ አሞሻል?
ደህና ነኝ አልኩህ እኮ በቃ።
ምሩ
ልብሷን ይዛ ነው የሄደችው። ቆይ ግን ምን ሆና ነው? ካለሷ ሰው እንደሌለኝ ያወቀች። ኧረ ሄደን
እንዴት ነሽ? ሰሞኑን አይቼሽ አላውቅም ልበል?
መኖሩንስ አለሁ። አንተ ጠፋህ እንጂ።
ያው እንግዲህ አጋጣሚዎች ሊሆን ይችላሉ። እኔ የምልሽ ፊትሽ ልክ አይደለም። ምን ሆነሽ? የተፈጠረ ችግር አለ?
ደህና ነኝ።
ፊትሽ ግን እንደዛ አይልም።
አይ እውነት ደህና ነኝ።
አይ አንዳንዴ እኮ ችግር ለሰው ቢነግሩት ይቀላል።
አይ እኔ እሱ እኮ የሰው ነገር ገርሞኝ ነው።
ማለት እንዴት?
ተናዷል ብለህ ስትተወው ደስተኛ ነው። ዛሬ ደግሞ ደስተኛ ነው ብለህ ልታናግረው ስትል በተቃራኒው ይቆጣል። ግራ የሚያጋባ ነገር ነው።
እና ይሄ ነው እንደዚህ የቀያየረሽ?
እንዴ ታዲያ ከዚህ በላይ የሚገርም ነገር አለ?
አንዳንዴ እኮ ሰው ቢናደድ በአንቺ ላይ ይናደድ ይችላል። ምክንያቱም የራሱ ብዙ ችግሮች ሊኖሩበት ይችላል። በዛ ቢሆንስ የተበሳጨው?
እሱስ ልክ ነህ። አንተ ያልከውም ያስኬዳል።
አዎ አንዳንዴ ነገሮችን ከብዙ አቅጣጫ ማየት ቆንጆ ነው።
እህቴ በጣም ነው የናፈቅሽኝ። ይህን ካላንቺ አልቻልኩም።
እኔም እኮ ሳትናፍቂኝ ቀርተሽ አይደለም፣ ግን ደግሞ ለብቸኝነት እጅ መስጠት የለብሽም። ጠንካራ ነው መሆን ያለብሽ።
እህቴ ይሄ ደግሞ ከናፍቆት ጋር ምን ያገናኘዋል? ግን እንዴት ነው ሀገሩ? ስትሄጂ እንደተውሽው ነው?
መልመዴ ይቀራል ብለሽ ነው የኖርኩበት አይደል?
አይ እንደሱ ሳይሆን የአመት ረፍት ስለወሰድኩ ነው።
ምንድን ነው ችግር አለ እንዴ?
ትንሽ ጊዜ ያስፈልገኛል። ለዛ ነው።
ምን ማለት ነው? ለምን እንደሱ አደረግሽ?
አዎ ለትንሽ ጊዜ፣ ከዛ በኋላ እገባለሁ። ለማንኛውም ብቸኝነቱ አስጠልቶኛል። በእናትሽ ቶሎ ነይ።
የምን ጊዜ ነው? ቶሎ ቶሎ ስራ ሰራ አድርጎ ማረፍ ነው እንጂ።
ለትንሽ ጊዜ ነው፣ እገባለሁ። ለማንኛውም ብቸኝነቱ አስጠልቶኛል። ቶሎ ነይልኝ።
እኔም በጣም ነው የናፈቅሽኝ። በቃ አሁን መሄድ ያለብኝ ቦታ አለ። በዛውም እቃዎችን ላመጣጣ ነው። እደውልልሻለሁ። እሺ።
ለምንድን ነው የማታነሺው? ሄዱ? Hello ኤዱ፣ እንዴት ነሽ?
ደህና ነኝ። እንዴት ነሽ?
ምን ሆነሽ ነው? ቆይ ስልክ ማታነሺው?
በጣም ይቅርታ አድርጊልኝ። ትንሽ መረጋጋት ስለፈለግኩኝ ነበር። ጥሩ ስሜት ላይ አልነበርኩም ኪዩ።
እሺ አሁን የት ነሽ? ልምጣልሽ?
ሳልነግርሽ ጓደኛዬ፣ በጣም ይቅርታ ድሬ ገብቻለሁ።
ምን አታደርጊውም?
አማራጭ አልነበረኝም ጓደኛዬ።
ቆይ ለምን? ማለት ምን ተፈጥሮ ነው?
ኪራን ወደው እንደነበር ጽናት ታውቃለች። አሁን ሁሉም ሰው አውቆ የሰው መሳቂያ መሳለቂያ መሆን አልፈልግም። ስለዚህ ሀገሬ ገብቻለሁ።
ታዲያ ለምን አልነገርሽኝም? ይህን ያህል ጭንቀት እንዴት ብቻሽን ትሸከሚያለሽ?
አንቺ ራስሽ የሆነ በቂ ጭንቀት አለብሽ። ላስጨንቅሽ አልፈለግኩም፣ ለዛ ነው።
ጓደኛዬ እኮ ነሽ።
አውቃለሁ። በሱ ደግሞ በጣም እድለኛ ነኝ።
እኔም እድለኛ ነኝ። ደግሞ አስታውሺ እሺ፣ በጣም ነው የምወድሽ። በማንኛውም ነገር ደግሞ ከጎንሽ ነኝ።
አውቃለሁ ጓደኛዬ፣ እደውልልሻለሁ። እሺ።
እሺ በቃ ቻው።
ቆይ ምሩዬ ምን ሆነሽ ነው?
ገንዬ በጣም ጨንቆኛል። የናሆሜ እናት እያስከፋችኝ ነው።
አሁን እኚህ ሴትዮ ምን አርጊ ነው የሚሉሽ? ቆይ
እኔ ምን አውቃለሁ፣ ግራ ገባኝ እኮ።
አርግዘሽላቸው ምን አለ ቢተውሽ?
ታዲያ እኔ ማርገዝ እሷን መች ደስተኛ አረጋት?
በቃ ምሩዬ አትጨነቂ። ከዚህ በላይ ማሰብሽ ራስሽን ነው የሚጎዳሽ።
እኔ እንጃ ገንዬ፣ እኔ ምንም አላውቅም።
ቆይ ለናሆም ነግረሽዋል?
እንዴ ይህ ምን ተብሎ ይነገራል?
እንዴ አንቺ ታዲያ ምን በወጣሽ ብቻሽን የምትይዢው? እሱም እኮ ኃላፊነት አለበት።
እሱማ ትክክል ነሽ፣ ግን ማስጨነቅ ነው ብዬ እኮ ነው።
ቆይ ምንድን ነው እያስጨነቀ ያለው? ከቅድም ጀምሮ ይኸው ተፋጠናል።
ይኸውልህ ቅዱሴ፣ የምሩ ነገር በጣም ነው እያስጨነቀኝ ያለው።
ምን የተፈጠረ አዲስ ነገር አለ?
እኔ እንጃ፣ በጣም ተጨንቃለች። ልታወራኝ ደግሞ አትፈልግም። እኔ እንጃ ብቻ ምን ብዬ እንደምነግርህ።
አልጠየካትም?
በደንብ ነዋ። እሷ ግን ምንም ብላት ልትነግረኝ ፈቃደኛ አይደለችም። በዛ ላይ ደግሞ የጤናው ነገር በጣም ነው እያሳሰበኝና እያስጨነቀኝ ያለው።
ያለህበት ሁኔታ ይገባኛል፣ ግን ደግሞ ረጋ ብለህ ነው ልትጠብቃት የሚገባው። ከምን ጊዜውም በበለጠ አሁን ለምሩ ታስፈልጋታለህ።
እሱማ ትክክል ነህ።
በቃ ናሆሜ ራስህን አረጋጋ።
እሺ፣ በጣም አመሰግናለሁ። ግን ደግሞ የኪራና የጽናት ጉዳይም በጣም ነው እያስጨነቀኝ ያለው። ጽናት በጣም ነው የምታሳዝነው።
እሱማ እኔንም እያስጨነቀኝ ነው ያለው። ምን ማድረግ እንዳለብን እራሱ አላውቅም።
ወይኔ ጓደኛዬ፣ እንደዚህ ሆኖ ይቅር።
ተው እንጂ ናሆሜ፣ ምን እያልክ ነው? ኪራ በህይወት መትረፉ ራሱ እኮ ትልቅ ነገር ነው። ፈጣሪን በፍጹም ልታማርር አይገባም።
ምን ላድርግ በእናትህ፣ ቢጨንቀኝ እኮ ነው።
ቢሆንም ትክክል አይደለህም። በፍጹም እንደሱ አታደርግ። እሱ ደህና እንዲሆን መጸለይ እንጂ ፈጣሪን ማማረር ትክክል አይደለም።
እውነት ለመናገር ግን በጣም መልካም ሰው ነው።
ነው ብለህ ነው?
ማነሽ? ኤደን፣ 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 ኪራ የኔ ነው። ኪራ የኔ ነው። ኪራ፣ ኪራ፣ መኪናው እንዳይገጭ። ኪራ፣ ኪራ፣ እባክህ ቀስ በል። ኪራ! ኪራ፣ ኪራ፣ ኪራ! ኪራ፣ ኪራዬ፣ ደህና ነህ አይደል? ምንም አልሆንክብኝም?
ደህና ነኝ። ምን ሆነሽ ነው?
ወይ ተመስገን። መጥፎ ህልም አይቼ እኮ ነው።
ጭራሽ በህልምሽም ታየኛለሽ?
ተመስገን ግን ደህና ነህ?
ኦ አሁን ይኸውልሽ ርቦኛል። አጉል መጨነቁን ተይና ምግብ አምጪልኝ።
እሺ አሁን እሰራልሃለሁ። እሺ።
እሺ፣ እንዴት ናችሁ?
እንዴት ነው?
ጽዬ እንዴት ነሽ?
ደህና ነኝ።
ሰላምታ ይደርሳል። ምግቡን አምጪልኝ።
እሺ አሁን አደርስልሃለሁ።
እሺ አጅሬ።
ኪራ ግን ቆይ ትንሽ ያበዛው አልመሰለም?
ምንድን ነው? ምን አደረኩ?
እንዴ ትንሽ ጠጠር ያልክባት አልመሰለም? ጽናት ላይ ምንድን ነው እንደዚህ የምትጎፋጥጠው?
ምንድን ነው ጠጠር ምናምን? ሰራተኛ አይደለች እንዴ?
ሰራተኛ ውስጥ በደንብ ያውቋል። እሺ አሁን የማይመስል ነገር አታውራ።
ምን ለማለት እንደፈለግክ ባይገባኝም ልብሴ ልቀይርና እንውጣ። ሳሎን ጠብቀኝ።
እሺ ቶሎ በል። እሺ። እና ታዲያ ቤት መቀመጥ እንዴት ይዞሻል?
ስለ እውነት ለመናገር በጣም ሰልችቶኛል፣ ግን ደግሞ ስራ መስራት አልፈልግም።
ይኸውልህ ኪራ፣ እኔ ግን እንደ ጓደኛ እንደ ወንድም ምክር በቃ እረፍት ይብቃ፣ ወደ ስራ ተመለስ።
ቆይ እስኪ ትንሽ ልየው።
እንዳልክ። ኪያ ምን ሆነሻል? ሰላም አይደለሽ?
ምን ሰላም አለ? ሀሜተኛና ወሬኛ በተሰበሰበበት ሀገር።
ማለት ምንድን ነው?
ሰምተኸኛል በደንብ። ምንድነው እንደማታውቅ የምትሆነው?
ኪያ ምንድን ነው አልገባኝም።
እኔ እዚህ የመጣሁት የወንድሜን ሀብት ለመካፈል እንደሆነ የሚወራውን ነው።
ቆይ ቆይ ቆይ፣ ምንድን ነው የምታወሪው?
ሰምተኸኛል እባክህ።
ቆይ አንቺ ሲጀመር የኔ የት ነሽ?
ይኸውልሽ ኪራ፣